ጊዜው ወደ ማምሸት ካጋደለ አረፋፍዷል። የታላቁ ኢማም ሻፊዒ ተማሪ ከረዥሙ ጉዟቸው እረፍት ለማግኘት ወደ አንዲት ከተማ ጎራ አሉ። እንደ አብዛኛዎቹ በድሮ ዘመን ይኖሩ የነበሩ መሻይኾች ታዋቂነታቸው በስራዎቻቸው ስለነበር የከተማዋ ብዙዎቹ ነዋሪዎች በአካል አያውቋቸው። የምሽቱ ድምቀት በጠዋቱ ብርሃን እስኪበረዝ ድረስ እዛው በአቅራቢያቸው ወደሚገኝ መስጂድ ገቡ። ኢሻ ሰላት ሰግደው ጋደም እንዳሉ ብዙም ሳይቆዩ ነበር የመስጂዱ ዘበኛ ማንነታቸውን ባለማወቅ መስጂድ ውስጥ ሊያርፉ እንደማይችሉና አሁኑኑ መውጣት እንዳለባቸው የነገራቸው። ከረዥም አድካሚ ጉዞ እንደመጡና ለተወሰነች ጊዜ አርፈው እንደሚወጡ ቢነግሩትም እምቢታው እንደጸና ነበር። ታላቁ ኢማም አሕመድ ኢብን ሐንበል ከመስጂድ በር ደጃፍ ላይ ለማረፍ ቢሞክሩ ጉዳዩ እንዳሰቡት አልነበር። ያ ዘበኛ ከመስጂዱ በር ደጃፍ ላይም ቢሆን እንኳ እንዳያርፉ መከልከሉ ሳያንስ እኚህን በዕድሜ የገፋ ኢማም ከነበሩበት አንስቶ መሃል መንገድ ላይ በኃይል ገፍቶ ጣላቸው። ይህን ክስተት አንድ ዳቦ ጋጋሪ ስራውን በማከናወን ላይ ሳለ ነበር የተመለከተው። የዚህን ሼይኽ ማንነታቸውን ሳያውቅ ሰውነታቸውን በማስቀደም ወደ እርሳቸው ዘንድ በመሄድ እስኪነጋ ድረስ እርሱ ዘንዳ ማረፍ እንደሚችሉ ነገራቸው። ኢማሙ አሕመድ ዳቦ ጋጋሪው ቤት ሳሉ አንድን እንግዳ ድርጊት አስተዋሉ። ሰውየው በእያንዳንዷ የሥራው እንቅስቃሴ ላይ አስተግፊሩላህ አስተግፊሩላህ የምትለዋን ቃል ደጋግሞ ይል ነበር። ኢማሙ አሕመድም ይህን ዚክር በማለት ያገኘኸው ጥቅም ወይ ደግሞ በሕይወት ላይ ያሳደረው ተጽዕኖ ካለ እስኪ እንዳሉት ነበር። ዳቦ ጋጋሪው መልሱን ያስከተለው፣ እጄን ወደ ሙጂቡ ዘርግቼ ዱዓ አድርጌ አላህ ዱዓዬን ሳይመልስልኝ የቀረበት ጊዜ የለም። ግን አንድ ዱዓ አለኝ፣ አላህ ሱብሓነሁ ወተዓላ እስካሁን ያልመለሰልኝ፣ እስካሁንም ምላሹን እየጠበቅኩኝ ነው ብሎ የኢማሙን ጥያቄ መለሰ። ኢማሙም የዚህን ጌታውን አስታዋሽ ባሪያ ያልተመለሰ ዱዓ ምንነት ለማወቅ እንደሚፈልጉ ነገሩት። እርሱም በፈቃደኝነት ስለ ዱዓው ምንነት መናገሩን ቀጠለ። አላህ ሱብሓነሁ ወተዓላን ታላቁን ሸይኽ ኢማም አሕመድ ኢብን ሐንበልን በአካል በዓይኔ እንዲያሳየኝ ተማጸንኩት ብሎ ስለ ዱዓው ምንነት አስረዳ። ያኔ ነበር ጥያቄ የነበረው ኢማም አሕመድ መጠየቁን ትቶ አላሁ አክበር በማለት ጌታውን ያወደሰው። ያኔ ነበር ጥያቄዎችን ሲመልስ ለነበረው ዳቦ ጋጋሪ እየሆነ ያለው ነገር ጥያቄ የሆነበት። ያኔ ነበር እንግዳው ሽማግሌ ማንነቱን ያወጀው። አላህ በእርግጥም ዱዓህን ተቀብሎሃል። እኔ የአላህ ባሪያ አሕመድ ኢብን ሐንበል ነኝ። አዎ እኔ ነኝ የዱዓህ ምላሽ። አላህ እኔን መግፋትን እየገፋ እያንደረደረ በርህ ላይ ያርገኝ።
ማሰብ ነው እንግዲህ የዱዓ መዘግየት ሊሰጥህ የተፈለገው ከለመንከው በላይና የተሻለ መሆኑን በአካል ተገኝቶ ሲያረጋግጥልህ ማሰብ ነው እንግዲህ። አላህ ለአንድ ተራ ባሪያው ዱዓ ሲል ታላቅ ሸይኽን ከረዥም ጉዞ ከአድካሚ የመንገድ ውሎ እረፍት ነስቶ በዘበኛ አስገፍትሮ ፊት ለፊት የሚደቅን መሆኑ ማሰብ ነው እንግዲህ የእስትግፋርን ኃይል። ከማሰብ ወዲያ ደግሞ ተግባር አለ። አስተግፊሩላህ አስተግፊሩላህ ከልብ ማለት ምኑ ላይ ምኑ ጋር ይከብዳል? ምናልባት የሚያመጣው ጥቅም ተአምር ሊመስል ይችላል። ምናልባት በሌላዋ በኩል ደግሞ ሸይጣን ይህን ዚክር ስናዘወትር ለማዘናጋት በማሰብ ምንም ጥቅም እስካሁን እንዳላገኘንበትና ከንቱ ልፋት እንደሆነ ሹክ ይለን ይሆናል። እኛም ለአፍታ ዙሪያችንን ስንመለከት አጅሬ የሚለው እውነት እንደሆነና ምንም መሬት ላይ የወረደ ጥቅም እንደሌለ ተገንዝበን ሙሉ ለሙሉ ስንተው ሸይጣን ሊያዘናጋን አስቦ እኛ ደግሞ ሙሉውን ስንተውለት ለሱ የደስታ ትኬት በጠስንለት ማለት አይደል? ወላ ማለት ከጀነራል ኢብሊስ ይህን ትልቅ ጀብዱ በመፈጸሙ የስልጣን ሽግግር ሁላ ሊደረግለት ይችላል። አንሳሳት። ይልቁኑ ዚክሩን እንድናቆም የሚወሰውሰን ይሄ የሸይጣን ተንኮል መብዛት አላህ ለእኛ ያዘጋጀልንን መልካም ነገር የሚሰጥበት ቀን መቅረቡን የሚያመላክት ምልክት እንደሆነ አድርገን ልንወስደው ይገባል። ዚክሩን ከልብ በማለት ከተገበርን ወዲያ ደግሞ ለሌሎች ወንድሞቻችን እንዲሁም እህቶቻችን share ማድረግ አንርሳ። አላህ መልካም ተግባርን አውቀን ከሚተገብሩትና አሳውቀው ከሚያስተገብሩት ባሪያዎቹ ያርገን። اللهم آمين።